We have to talk about what is going on in Ethiopia right now because there is a chance that a man who brutally hurt and unalived a 7-year-old child will be free again very soon. Some of the details I want to talk about.
Assalamu alaikum warahmatullahi wabarakatuh. This is a special video for a child named Heaven. He was 7 years old when she was child.
የሄቫ ጉዳይ በእኛ በኢትዮጵያኖች ብቻ አልቀረም። በዓለም ላይ ያሉ ሰዎች ሁሉ እያወገዙት ይገኛሉ። ነገር ግን ይህ ያልተመቸው የክልሉ የአማራ ክልል ዳኞች ማህበር እጅግ በጣም ህዝቡን የናቀ፣ ወንጀሉን የሚያባብስ፣ ወንጀሉን ወይንም ለመደባበቅ የፈለገ የሚመስል መግለጫ ወጥቷል ማለት ነው። በእርግጥ የሄቫ ጉዳይ በጣም ልብ የሚሰብር፣ በጣም ዘግናኝ፣ በቃ ሰው ሰው መሆን ብቻ በቂ ነው። ይህን ድርጊት ከሄቫ እናት ጋር ለመቆም የሰው ልጅ መሆን ብቻ በቂ ነው በእርግጥ ማለት ነው። ነገር ግን ይህ ያልተመቸው የአማራ ክልል ዳኞች ማህበር በጣም አስጸያፊ፣ ህዝብን የናቀ መግለጫ ወጥቷል ማለት ነው። እና ሁላችንም ከሄቫ ጎን መሆን አለብን። ከሄቫ እናት ጋር መሆን አለብን። በጣም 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 ዘግናኝ ነው። ድርጊቱ ከተፈጸመ አመት ሆኖታል ማለት ነው። ነገር ግን ይቺ እናት ብቻዋን ስትንከራተት ቪዲዮ ላይ እንደሰማችሁት ማንም ሰው ከጎኗ ሳይቆም፣ ሀታ የሄቫ አባት ራሱ ከጎኗ የለም ማለት ነው። እና ይቺ የሚስኪን እናት በእርግጥ በጣም ጀግና እናት ናት። ይህ ሁሉ ሰውየው ለምዶ ታውቃላችሁ፣ ሰውየው በጣም እጁ ረጅም ነው። ወንድሙ ፖሊስ ኮሚኒኬሽን ውስጥ ይሰራል ተብሏል። ስለዚህ በጉቦ ቤቱን ሁሉ ሽጦ፣ 3 ሚሊዮን ብር ቤቱን ሽጦ ለጉቦ ሁሉ ከፍሏል ማለት ነው። እና ይህ ሁሉ በሆነበት ሰዓት ላይ ይህን ሁሉ ስድቡን፣ ማስፈራራቸውን፣ ታንዴ ሶስት ቤት ቀይራ፣ ስራዋን ለቃ፣ ይህን ሁሉ ሆኖ አሁን ወደ ማህበረሰቡ ወደ ሚዲያ ስታመጣው ሚዲያውንም አላህ ደግሞ ሁሉንም ሰው እንዲነሳላት አድርጎ ሁሉም ሰው ፍትህ እያለ እዚ ጋር ደርሷል ማለት ነው። ነገር ግን አሁን ላይ ያወጣው መግለጫ ወንጀሉን ቢያንስ አላደል ቢያንስ ወንጀሉን እንኳን የሆነ ማውገዝ ሲገባው እንደውም ለምንድን ነው ይግባኝ አይጠየቅም የምትሉት ምናምን የማለት መግለጫ፣ እንደውም የሴቶች በሚዲያ የሴቶች ማህበራዊ ጉዳይ ሚኒስተርን ጭምር በትናንትናው ዕለት እሱን መግለጫ ወጥተው ነበረ። በምንድን ነው እንደዚህ ይግባኝ ምናምን መጠየቅ የለበትም፣ እንደውም ወንጀሉ 25 ዓመት ደፍሮ፣ አንድን ህፃን ደፍሮ፣ የ7 ዓመት ህፃን ደፍሮ በዛ ላይ ደግሞ ገሏት ሲያበቃ እንዴት ነው 25 ዓመት ብቻ የሚፈረድበት በሚል መግለጫ ወጥተው ነበረ። እነዛን ጭምር ክስ መስርቶባቸዋል ማለት ነው ዛሬ። እና በጣም የሚያሳፍር ከሰዓት የወጣው መግለጫ ህዝቡን የሚያስቆጣ በጣም የሚያሳፍር መግለጫ ነው የወጣው ማለት ነው። ይህም መግለጫ ምን እንደሚል እማነብላችሁ ይሆናል ማለት ነው። ህፃን ሄቫን በተመለከተ የአማራ ክልል ዳኞች ማህበር የተሰጠ መግለጫ። ህፃን ሄቫ እድሜዋ 7 ዓመት ሲሆናት በባህር ዳር ከተማ ውስጥ ሐምሌ 25 2015 በተፈጸመባት የአስገድዶ መድፈር የግብረ ስጋ ድፍረት በደል ህይወቷ ማለፉን እና በዚህ ወንጀል የተጠረጠረው አቶ ጌትነት ባየህ የተባለ ግለሰብ ምርመራ ተጣርቶበት በባህር ዳር ከተማና በአካባቢያቸው ከፍተኛ ፍርድ ቤት ክስ ተቀርቦበት በማስረጃ ተረጋግጦ በ25 ዓመት ጽኑ እስራት ቅጣት የተወሰነበት መሆኑን በማህበራዊ ሚዲያ ከተለቀቀው ውሳኔ ለመረዳት ችለናል። ማህበሩ በህፃን ሄቫ ላይ በተፈጸመው ዘግናኝ ወንጀል በእጅጉን ያዝናል። ድርጊቱም ከሃይማኖትና ከባህል ያፈነገጠ በመሆኑ በጥብቅ ያወግዛል። ሆኖም በእኛ ሀገር ወንጀልና ወንጀለኛ የሚዳኝበት ህግና ስርዓት እያለ እና ጉዳዩንም በዳኝነት አካሉ በይግባኝ እየታየ ባለበት ሁኔታ ከትናንት ጀምሮ ከዳኝነት ነጻነትና ከህግ የበላይነት መርህ ባፈነገጠ መልኩ የሴቶች ማህበራዊ ጉዳይ ሚኒስቴር ጨምሮ በማህበራዊ ሚዲያ ቅጣት አንሷል፣ ተከሳሹ ይግባኝ ሊጠይቅበት አይገባምና መልስ ነገሮችን በማናፈስ ዳኞች ቅጣት አንሷል፣ ተከሳሹ በይግባኝ ሊጠይቅበት አይገባምና መልስ ነገሮችን በማናፈስ ዳኞችን በህግና ማስረጃን ብቻ መሰረት አድርገው በነጻነት እንዳይሰሩ ያልተገባ ጫና የሚፈጥር ተግባር እየተፈጸመ የሚገኝ በመሆኑ ይህንን መግለጫ ለማውጣት ተገደናል። የህግ የበላይነት መከበር የሚጠቅመው በቅድሚያ ለራስ በመሆኑ ፍርድ ቤቶችን በነጻና ገለልተኛ ሆነው እንዲዳኙ መፍቀድ ተገቢ ነው። ፍርድ ቤቶች የሚሰጣቸው ውሳኔዎችን ስህተት አለባቸው ቢባል እንኳን በተቀመጠው ይግባኝ ስርዓት መሰረት ከሚታረሙ በስተቀር ማንኛውም የመንግስት አካልም ሆነ ግለሰብ ሊያከብራቸው የሚገባው መሆናቸውን ህገ መንግስታዊ እውቅና ካለው የህግ በላይነት መርህ መገንዘብ የምንችለው ይህ ከሆነ ደግሞ ሁላችንም ውሳኔውን ከሰጠኑም ሆነ ጉዳዩን በይግባኝ ከቀረበለት ፍርድ ቤት ትችት ላይ መረባረብ ማቆም ይገባል። ከይግባኝ መብት አንጻርም በአገሪቱ በተቋቋሙ ፍርድ ቤቶች በወንጀልም ሆነ በፍትሐ ብሔር ይግባኝ መብት አንጻርም በሀገሪቱ በተቋቋሙ ፍርድ ቤቶች በወንጀልም ሆነ በፍትሐ ብሔር የተፈረደበትን ወገን ይግባኝ መጠየቅ ህገ መንግስታዊ መብት እንዳለው ከህገ መንግስቱ ከአንቀጽ 26 ስር ተመልክቷል። ሆኖም ግን ሚኒስተሩን ጨምሮ ማህበራዊ ሚዲያ ላይ ተከሳሹ ይግባኝ ማቅረብ የለበትም የሚለው ዘመቻ የሀገሪቱን በህግ መዳኘት መብት አደጋ ላይ የሚጥልና በይግባኝ የሚመለከተው ፍርድ ቤት ላይ ያልተገባ ጫና በማሳደር የዜጎችን ፍትህ የማግኘት መብት የሚሰጥ ተግባር ነው። አልቀረብህም። ሲጀመር እናንተ ምን ፍትህ ስታውቁ ነው አይደለ? ሲጀመር በመሆኑም ማህበራዊ የትኛውንም ፍትህ ፈላጊ በመሆኑም ማህበሩ የትኛውን ፍትህ ፈላጊ አካል ነጻና ገለልተኛ በሆነ ዳኝነት አካል ፊት ቀርቦ እንዲዳኝና ዳኞችም ህግና በማስረጃ ብቻ መሰረት አድርገው በነጻነት እንዲወስኑ የሚያስችል ሁኔታዎች እንዲፈጠሩ በማድረግ የህግ የበላይነት እንዲከበር የሚሰራ ከመሆኑ አኳያ ሚኒስተሩም ሆነ ሌላ አካል በህፃን ሄቫ ላይ በተፈጸመው ወንጀል ፍርድ ቤቱ የሰጠውን ውሳኔ ስህተት አለበት ብሎ ካመነ በህግ አግባብ እንዲለወጥ መስራት ከሚችሉና ይግባኝ ሰሚው ፍርድ ቤቱን በነጻነት አከራክሮ እንዲወስን ከመፍቀድ ባለፈ የፍርድ ቤቶችን የመወሰን ነጻነት በሚጋፋ መልኩ የሚደረገው የሚዲያ ዘመቻ አግባብነት የለውም ብለን እናምናለን። ማህበሩ በህፃን ሄቫ ላይ የተፈጸመውን ድርጊት በእጅጉ ያወግዛል። ወላጆችና ለመላው ቤተሰቧ ፈጣሪ መጽናናትን ይስጥልን ይላል። ይህ ምንድን ነው? ማህበረሰቡ በሚዲያ አንደኛ ሚዲያ በጣም power አለውና ከኛ አልፎ የውጭም አለሞች እየሰሙ ስለሆነ በቃ ድርጊቱ ይሄ የተፈጸመው ድርጊት በቃ ወደ ሌላ ውጭ እንዳይወጣ እዙ አለ አይደል እዙ እናቶች አልቅሰው በቃ እንዲቀሩ ነው የሚፈልጉት ማለት ነው። ትናንትና አሁን የኢትዮጵያ የሴቶች ባለሙያ የሰጡትን መግለጫ ምንድን ነው? አሁን ይሄንን ላንብብላችሁ። አሁን በእነሱ ላይ ራሱ ክስ መስርቶባቸዋል ማለት ነው። እነሱ ለምን እንደዚህ አሉ የሚል እነሱን ያጣቀሰ ነው መግለጫ ያወጡት ማለት ነው። በህግ ባለሙያ የሴቶች ማህበር ወንጀለኛው በ25 ዓመት ጽኑ እስራት ብቻ መቀጣቱ እጅግ ያነሰ ነው ብሏል። በአሰቃቂ ሁኔታ የተገደለችው ህፃን ሄቫን ጉዳይ እንደሚከታተል የሴቶች ማህበራዊ ጉዳይ ሚኒስቴር ገለጸ። የ7 ዓመቷ ህፃን ሄቫ በአሰቃቂ ሁኔታ ተደፍራ የተገደለችው ወላጅ እናቷ በማህበራዊ ሚዲያ ላይ ስትናር መስማቱን ተከትሎ ጉዳዩ መነጋገሪያ በርካቶች ያስቆጣ ሆኗል። ህፃኗ በመደፈሯ ወንጀል ተከሶ ፍርድ ቤት የቀረበው ግለሰብ 25 ዓመት እስራት የተፈረደበት ቢሆንም ቅጣቱ ህፃኗን በመድፈር ወንጀል ተከሶ ፍርድ ቤት የቀረበው ግለሰብ 25 ዓመት እስራት የተፈረደበት ቢሆንም ቅጣቱን ለማቃለልና ለማስለቀቅ ይግባኝ እንደተጠየቀበትም እንደሆነ ነው የህፃኗ እናት የተናገረችው። የአስገድዶ መድፈር ወንጀል የበዛባቸው የዓለማችን ሀገራት እነማን ናቸው? የሴቶች ማህበር ጉዳይ ሚኒስቴር ትናንት ምሽት ባወጣው መግለጫ ላይ የህጻናት መብት ማስጠበቅ ረገድ ሚኒስቴር መስሪያ ቤት የተለያዩ ተግባራትን ከሚመለከታቸው አካላት ጋር በቅንጅት እንደሆነ አስታውቋል። በአሁኑ ወቅት በአሰቃቂ ሁኔታ የተገደለችው የህፃን ሄቫ በተመለከተ ለደረሰው ዘግናኝ የሆነ ኢሰብአዊ ወንጀል በተመለከተ ሚኒስቴር መስሪያ ቤቱ የተሰማውን ሀዘን የገለጸ ሲሆን እንዲህ አይነት ህጻናት ጥቃት ሚኒስቴር መስሪያ ቤት በጽኑ እንደሚያወግዝም አስታውቋል። በተፈጸመው ወንጀል ዙሪያ የተሰጠው ውሳኔ አስመልክቶ ይግባኝ ለመጠየቅ የሚኬድበት አግባብ ትክክል አይደለም ያለው ሚኒስተሩ ከፍትህ አካላትና ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት እንደሚሰራና እንደሚከታተለው ገልጿል። የሴቶች ማህበር ጉዳይ መግለጫው ረዘም ያለ ነው። በአጭሩ ይሄን ይመስላል ማለት ነው። ግን ይሄንን ብለው መግለጫ በማውጣታቸው ነው የክልሉ ዳኛ ማህበር የከሰሳቸው ማለት ነው። ይህም በማለታቸው ለምን እንደዛ አሉ በሚል ከሷቸዋል ማለት ነው። ተመልከቱ እንግዲህ ግፍ።